በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። የድንግል ማርያም ልጅ ይክበር ይመስገን። ሰቆቃወ ጴጥሮስ ከሎሬት ጸጋዬ ገብረ መድኅን። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንደው ትናጋዋን በፋሽስት ነቀርሳ ታርሳ ተምሳ በስብሳ፣ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት፣ ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት፣ ነፍሷን ጥዶ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ወጋግን፣ አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን፣ ቃል ኪዳኔን እንዳልረሳ እንዳልዘነጋት ኢትዮጵያን። አዎን አሁን ብቻዬን ነኝ ፈራው፣ ሸሸግበት ጥግ አጣው፣ ምጸናበት ልብ አጣው። እማማ ኢትዮጵያ መንፈሴ ተፈቶ እንዳይከዳት ሰጋው። አዋጅ የምስራች ብዬ የትብት ምግቤን ገድፌ፣ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ፣ ከአፈሯ አጥንቴን ቀፍፌ፣ ደሜን ከደሟ አንጠፍጥፌ፣ ከወዟ ወዜን ቀፍፌ፣ በሕፃን ግሬ ድሄባት በሕልም አክናፌ ከንፌ፣ እረኝነቴን በሰብሏ በምድሯ ላብ አሳልፌ፣ ከጫጩት ከጥጃ ከግልገል ጋር ተቃቅፌ፣ በጋው የእረኝነት አደባባይ ክረምት እንደወዙ ፍሳሽ፣ በገጠር የደመና ዳስ በገደል ሸለቆ አዳራሽ፣ ከቆቅና ከሚዳቋ ከዥግራ ጠረን ስተሻሽ፣ በወንዝ አፋፍ አረግ ዝላይ መወርወር መንጠልጠል ጢሎሽ፣ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎቼ ራት፣ ለማታቸው ትንሽ ድርቆሽ፣ ለግልገሌ ካውሌ ከለል፣ ማሳው ስር ጎጆ መትከል፣ ለፀሐይ ሾላ ጠለል፣ ለዝናብ ገሳ ጠል፣ ውሎ የንብ ቀፎ ማሰስ፣ የአበባ እምቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝማሪው አዝመራው ጣል ከንበል ሲል፣ ከብቱ ከወራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያችን ነው ኢትዮጵያ ምላት እመብርሃን ረሳሻት? ያችን የልጅነት ምስራች፣ የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን፣ የምኞት የተስፋ ብጽዓት፣ ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጽሐፍት፣ ከአንቺ ተቆራኝታ ዕድሌ፣ ከአንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ፣ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብርሃን አክሊል ተሸልሞ፣ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብረሽኝ ታድሞ፣ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ፣ ስሜን በስምሽ ሰይሜ ሆነሽኝ የእምነት ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በመንበሩ አጥኖኝ በአንበሳው በቅዱስ ማርቆስ። ታዲያ ታዲያ ዛሬ ኢትዮጵያን ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዓይኔን በጓጎጠው የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ። ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን አዎን ብቻዬን ነኝ ፈራው ጸጸትበት ጸናበት ልብ አጣው ሸሽግበት ጥግ አጣው። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ ዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትዘራባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂ እመብርሃን እናቴ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴ ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፍቃድ እምነትሽ ነው የአንቺ ፍቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃትሽ እንዳልታሰር በውስጤ ከሚታገለኝ በስጋ አውሬ እንዳልታወር የየዕለቱ ሞት እንዳልሰንፍ የኪዳን ቃሌ እንዳይነጥፍ ቃልሽ በሕሊናዬ ድብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብበኝም አንቺ ካለሽኝ አልሰጋም። ኩርምት ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዛም ብቻዬን ነኝ፣ አለዛም ብቻዬን ነኝ። ኢትዮጵያም አላንቺ የላት። አንቺ እንድጸና አጽናኝ፣ አንቺ አጽኒኝ እንድጸናላት። አስርጭብኝ የእምነትሽን ቀንጃ ለስጋዬ መጋረጃ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። ወስብሐት ለእግዚአብሔር።
አሁን ያነበበልን ግጥም የሎሬት ጸጋዬ ገብረመድህን ነው። ሎሬት ጸጋዬ ገብረመድህን እንዴት እንደጻፈው ሲናገር አንድ ጀብራሬ ሰክሮ በአቡነ ጴጥሮስ ሐውልት ስር ሽንቱን ይሸናል እየተሳደበ። ያን ጊዜ እሱ ነዶት ቤቱ ገብቶ ነው የጻፈው። እንግዲህ ሎሬት ጸጋዬ ገብረመድህን የኖረው ያደገው አምቦ ነው። ግን በአማርኛ ቅኔ የተራቀቀ ሰው ነው። ዛሬ ድንበር፣ ክልል፣ አገር እየገደበን ከመጣንበት ቦታ ብቻ በማቀንቀን ኢትዮጵያዊነትን የተውንበት ጊዜ ነው። እነ ሎሬት ጸጋዬ ገብረመድህን አይነት ሰዎች ግን ለዚች ሀገር ለኢትዮጵያ አንድነትና እኩልነት ቋሚ ሐውልት ምስክሮች ሆነው አልፈዋል። አሻራቸውንም ብትመለከቱ፣ ጽፏቸው ያለፉትም ነገር ብትመለከቱ ከዘረኝነት የጸዳ፣ እንግዲህ ስለ መርካቶ ነው የጻፈው። በጣም የሚደነቅለት ግጥሙ ግን የኖረውና የተወለደው አምቦ ነው። ስለ መርካቶ ምን አገባኝ አላለም። ግዕዝን ተምሮት አውቆት ተራቆበታል። የሚገርማችሁ ዛሬ እቺ ቤተ ክርስቲያን የአማራ የኦሮሞ እየተባለ ይከፋፈላል ሰው። እቺ ቤተ ክርስቲያን ግን የማን ናት ቢባል ምድራዊ አይደለችም፣ ሰማያዊ ናት። የአማራ የገሌ የምትባልም አልነበረችም። አሁን ያያችኋቸው ግጥም የተጻፈላቸው አቡነ ጴጥሮስም ደረታቸውን ለጥይት የሰጡት ለኢትዮጵያ ነው እንጂ ለተወለዱበት በብሔር ኦሮሞ ናቸው ሰላሌ። ግን ይህ አይነት ስሜት አልነበራቸውም። ደረት የሰጡት ለተዋሕዶ ቤተ ክርስቲያናቸው፣ ለእናት ሀገራቸው ለኢትዮጵያ ነው። ዘረኝነት የጸባይ ጭቅቅት ነው፣ የማይጸዳ። እንግዲህ ብዙ ሊቃውንት ቅድም የጠቀስኳቸውንም ያፈሩት የደብረ ኤልያሱ ትልቁ የቅኔ መምህር የኔታ ገብረ ሥላሴ የሚባሉት እንግዲህ የመጡት ከዚህ ከወለጋ መስመር ነው። ኦሮምኛ ተናጋሪ እንደነበሩ ይነገራል። ግን ያፈሯቸው ልጆች እስከ አንድ ፓትርያርክ ብፁዕ አቡነ ቴዎፍሎስን እስከ ማፍራት በቅኔ ቤት ደርሰዋል። እነ የኔታ ጥበቡ ገሜ እዚህ ብትሄዱ ስሬ መድኃኔዓለም ኦሮሞ ናቸው፣ ግን የቅኔ መምህር ሆነው በርካታ ሊቃነ ጳጳሳትን ራሱ እስከ ማፍራት የደረሱ ናቸው። ዛሬ በአታ ብትሄዱ የብሉይ መምህሩ የኔታ ክፍሌ አንደበታቸውን ስታዩ ኦሮምኛቸው ይጣፍጣል፣ ግዕዙን ግን ሲያበጥሩት ብትመለከቱ የተወለዱበት ነው የሚመስለው። ስለዚህ ቤተ ክርስቲያን አሐቲ ናት። ግጥሙን የጻፈው ታላቁ ሎሬት ጸጋዬ ገብረመድኅን ግጥም የተጻፈላቸውም ሰው ኦሮሞ ነበሩ።
ተመልከቱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉም እንደሆነች ማሳያ ነው። ሌላውን የመጣ ተረት ተረት እንደሆነ በልባችሁ እንድትጽፉት ነው። ስለዚህ ከዘረኝነት ርቃችሁ ሰው ብቻ እንድትሆኑ ቤተክርስቲያን መልእክቷን ታስተላልፋለች።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።